ስራሽን ስሪ። እንዳለ record አድርገውልሻል። እሷን አስቀምጠው ነው ስራሽ መዘጋት አለበት፣ account ሽ መዘጋት አለበት። ከእሷ ከአንድ አንቺ ሸርሙጣ፣ አንቺ እንደዚህ፣ አንቺ እሷን guest ላይ አስቀምጠው ምናልባት መሲም ነግረሽኛል፣ ሁላችሁ ሰኒ ነግሬያታለሁ። Record አድርገውልሻል።
እኮ እሺ፣ አመሰግናለሁ። Record ያደረጋችሁ ሰዎች።
መሄድ ባለብሽ ልክ ማንንም እንዳትሳደቢ፣ መሄድ ባለብሽ ልክ ያን ጊዜ መጥተው ያውጧት።
ላ አልሳደብም። ኤፍራትሙት ልንገርህ፣ ኤፍራትሙት ይኸው ልጄን ይንሳኝ አንላቀቅም። ዞላ Entertainment ን ንገረው። በዚህ ችግር ውስጥ ምናልባት እሱ ይህንን አዘጋጅቶ ምናልባት ችግር ውስጥ እንደዚህ ገባው ካለ ስማው፣ ኤፍራት ትሙት ብዬ በልጄ ምያ ምክንያቱም
እሱ ጋር ምን እሱ ወጥቶ አልተናገረ ማንም የተናገረ
ይኸውልህ አይደለም entertainment ኡ በመዘጋጀቱ ምናልባት ይሄ ነገር እንትን ይኸውልህ ኤርሚ አበሻ የራሱ የአበሻ ባለቤት ነው። ኤርሚ አበሻ እዚህ ሀገር በእንትን ነው የሚሸጠው። በደንብ አዳምጠኝ። የአንድን የድርጅት ስም ጠርቶ አትግዙ ማለት ዋጋ እኔ ከልጅቷ ጋር ነገር የለኝም። አልተጣለኋትም፣ አልሰደብኳትም፣ አላሰደብኳትም። በቤቴም በደንብ አዳምጠኝ ጆከር። ነገ ተገልብጦ ሳሪ እንዲህ አርጋ አደረገሽ ከተባልኩኝ ይሄ ማህበረሰብ እንዲፈርድ፣ ይሄ ህብረተሰብ እንዲፈርድ እፈልጋለሁ።
አይ እኛ ተው ብለን ለምነናቸዋል። ገለልተኛ ቤት ላይ ይሁን ይስማሙ።
እሷ በደንብ
ቁጭ ብላ ነው record ተደርጎልሻል። ቁጭ ብላ ከዚህ በኋላ ማን እና በተረፈ መጨረሻ እሱን እናንተ ታውቃላችሁ። እኛ ማንንም መናገር አንቺ የሰው ልጅ ተው አላቅም በተባለ የሁሉ እርጂ
ችግር የለም ጆከር።
ልጅቷን እኮ ነው የጎዷት።
እኮ አላማቸው ሌላ ነው። ገብቷል። አላማቸው
የተላከ አሁንማ ገባኝ። አንዱ ታስ የሚባለው አንዱ ታስ የጀርመን የሚኖረው ታስ ደግሞ ከማን ጋር እንደሚገናኝ እናውቃለን።
እኮ
በቃ خلاص ከዚህ በኋላ ምንም ማውራት አልፈልግም guys።
በቃ አለቀ። በምትሄጂበት ሂጂ እና ይኸውልሽ እኛ አሁን የወንዶች ጉዳይ አለ። መሲ ብርጅስቶንም አለሽ፣ ታሜንም ጥሩት። ሰብሳቢና ኮሚቴ ዲጄ ሙለር በስማችን ኬክ አዘጋጅቶልሻል። አሁን በእናንተ 10 ሰዓት በኢትዮጵያ 3 ሰዓት ኬክ ይቆረሳል። እንድትገኙ።
አመሰግናለሁ፣ አመሰግናለሁ።
አንቺ ምን እንደሚያስቅሽ እውነቴ ወላሂ እውነቴን ነው። አዘጋጅተናል።
ተዘጋጅቷል። እሺ ግን ጆከር ማታ የት ነበርክ? ጉቺ 2000 ሰው ቁጭ አርጋ ስታማክ
እባክሽ እኔ ምን አለ
ዝም በይ አታማም፣ ወንድሟን አታማም፣ ዝም በይ።
እኔ ገብቼ ስጣላ
ጉቺን እኔ
Guys, copy link አድርጉልኝ።
ጉቺ ማናት መስዬ?
ስማ ስማ ጆከር፣ ሶል እኮ መጨረሻ ላይ ራሱ ፎቶ ዘቅዝቆ መርገጥ ጀመረ። ሰምተሃል? ጉድ ምን አድርጌ ነው የሸለሙኝ ብሎ።
ፍቅሮቼ የምትፈልጉት
አሁን እነሱ group ላይ ገብተዋል ሊያዘጉ፣ account ሽን ሊያዘጉ፣ የእኛንም የሁላችንም share አድርገውታል። Copy link አድርጉላት የእኛንም። እሺ፣ በቃ እንደዚህ አይነት ግን የደቡብ ልጆች ካላችሁ ጌታን ምከሯቸው፣ ወላይ ምከሯቸው። ብልግና ነው። ማህበረሰብ እንደ ማህበረሰብ መሳደብ፣ ሰውን በዚህ ልክ ልጅቷን ቁጭ አድርጎ የሚያስጎዳትን ነገር ማድረግ፣ ልጅቷን የጠቀሟት ነገር የለም።
ሳርዬ እዚህ የሉም። አሁን ልጅቷ ስልክ ቁጥሯ በስልክ ቁጥሯ ስሟ ሙሉ ስሟ ምናምን already አለ። ID number ሯ already አለ። ገባሽ? ይሄ ነገር አሁን እሷ ላይ ነው የሚሄደው። ስለዚህ አሁን አንቺ ID number ሯ አለ፣ ስልክ ቁጥሯ አለ፣ ስሟ ሙሉ ስሟ አለ ከናያቷ ቀጥታ መሄድ ያለብሽ ቦታ ታውቂዋለሽ።
እራሷ ታውቃለች። በቃ መረጃ የፈለገች ሚዲያ ላይ record አድርገውላታል አለ።
ታመጣቸዋለች ልጆች።
خلاص guys፣ በቃ በቃ خلاص።
እራሷ ቁጭ ብላ እኮ ፈቅዳ እኮ ነው ያሰደበችው።
በቃ خلاص፣ በቃ አለቀ። خلاص።
እና በቃ 10 ሰዓት ከ30 ደቂቃ በኋላ ዲጄ ቤት ላይ እዛው ቃሽን እየሸጥሽ
ስማኝ አዳ፣ ወሬና ተግባር በጣም ይለያያል። በነገራችን ላይ ሰው የሚተገብረውን ነገር ማውራት አይጠበቅበትም። በዝምታ ብዙ ነገር ማሸነፍ እንችላለን። እኔ ዝም ብያለሁ፣ ዝምታውንም እንትን ብያለሁ። አሁን ስራ ልስራበት፣ አለቀ በቃ። ከዛ በኋላ ግን ማንም ሰው እኔ ላይ እንደማይፈርድ I hope ተስፋ ላይ እንድትረዱኝ እፈልጋለሁ። በቃ አለቀ።
ኧረ እኛ ዛሬም እኮ ገለልተኛ ቤት ይሁንና ይስማሙ። ተው።
አዎ እኔ
የሚን ገለልተኛ ቤት መምጣት አለባት፣ መረቀጥ አለባት። ሳራ ለሀበሻ ቤት ይሁን፣ እሷ ትልቅ እህታችን ነው ለሁላችንም፣ እሷ ጋር ይሁንና ይስማሙ አላችሁ። ውጣ ሳራ ንቄት አለባት። እንቲ ኧረ ነውር ነው guys። እንደ ትልልቅ ሰው የለም፣ አዋቂ ሰው የለም ከጎናችሁ።
ጆከር 5,000 እኔን የምትወዱ።
Copy link አድርጉላት አንድ ጊዜ።
ሁላችሁንም የምትወዱት copy link አድርጉ፣ የኔንም የሳሪንም ማለት ነው። እና ትናንት የ post ኩት ቪዲዮ ላይ ገብታችሁ repost አድርጉልኝ። ሰወዳችሁ በማርያም ያለ ሰዓቱ post ቼ viral አልወጣልኝ። እሺ። እና ሳርዬ መታለች። ሳርዬ እንዴት ነሽ?
እንዴት አመሻችሁ? ሰላም ናችሁ?
ሳሪ እንዴት ነሽ?
ጆከሪ እንዴት ነህ? ሰላም ናችሁ? ሰኒ፣ ሳሪ።
ወይ ሳርዬ።
ሳሪ ናት።
አይ ጦርነቱ ተጋጋለ እኮ።
ሳሪ ያው አይ እኔ እዚህ voice እየመለስኩ።
አዎ፣ እኔ ጋር ለመግባት ነበረ የተነጋገርነው፣ እንገባለን ብላኝ ነበር። እነሱም ይሻሉ። በኋላ ግን ያ የገባው በሱ ልጅ አዲስ አበባ ባሉት መሰለኝ እዛ እዚህ ነው የምንሆነው ብለው እዛ እንድትመጪ ነበረ። እኔ ደግሞ አይ እኔ የተነጋገርነው እኔ ጋር ልትመጣ ነው ሳርዬ ብያቸው ነበረ እና አሁን እኮ ስጠብቃቸው እዛ ገብቼም ሳይ ሌላ ሁኔታ ተቀይሯል።
ልጠይቅሽ፣ ከይቅርታ ጋር ልጠይቅሽ። አንድ ድርጅት አንቺ አሁን ሳራ ሆቴል አለሽ ጸብሽ ከኔ ጋር ይሁን ከማን ጋር ይሁን guest ላይ እኔ ተቀምጬ የአንቺ ሆቴል የሳራ ላበሻ ሆቴል ይሄ ነው፣ ይሄ ነው፣ ይሄ ነው ማለት በዚህ ሀገር ሕግ ያስቀጣል አያስቀጣም?
ኧረ ያስቀጣል እንጂ ድርጅቱ ጋር ምንም አያገናኙም።
ስለዚህ የኤርሚ አበሻም የእኔም ባልትና በጣም የመጥፎ ነገር እንደምሸጥ የእሱም እንትን ተብሏል። ስለዚህ አሁን እኔ መክሰስ እፈልጋለሁ። ሳሪ አንቺ ብዙ ነገር ታውቂያለሽ፣ በጣም ብዙ ነገር ሸምግለሻል፣ ብዙ ሰው አስታርቀሻል። ከልጅቷ ጸብ የለኝም። ይሄ ሁሉ ነገር የተፈጠረው በልጅቷ የተነሳ ነው። ቁጭ ብላ ኤርሚ ሀበሻ ሳራ ባልትና ስለተባለ በምንም ተአምር በምንም ተአምር ኤርሚ ሀበሻ አያደርሰውም። የኔ አይደለም፣ የራሱ የድርጅቱ ነው። ስለዚህ ሳሪ አንቺ እመጣለሁ ብለሽ እሺ ብያለሁ። ከዛ ውጭ ሌላ ምለውን ነገር የለኝም። ይህንን ነገር አጀንዳ ፈልገው እንዲያወዛው ፈለገችው እሷ ስለሆነች ነገ ከነገ ወዲያ ሳሪ ብለሽ እንዳትለምኝ። ልክ አሁን
እሷ ተናግራለች። ሳርዬ እሷ ብላለች።
ሳሪ ለምንድን ነው እንዴ ተው አይባልም እንዴ?
እኔ ላስረዳት ሳሪ፣ ምን አለ መሰለሽ፣ እኛ ተው ትላንትም ከትላንት ወዲያም ተው ብለናል። ቆይሽ አንድ ጊዜ ተው ብለናቸዋል። ዛሬ እነሱ ትላንት ማታ መጥተው እዛ ይሁንና እናነጋግራቸዋል። እሺ አልኳቸው። እኔ ነኝ እቤኪ ቤት ላይ አድርጉት አልናቸው። እኛ ችግር አንመጣም፣ ንቄት አይደለም። እኛ ህዝብ ንቃ፣ እሷ ማትንቅም ማንም አይንቅም፣ ትመጣለች። ቤኪ ጥሩ ልጅ ስለሆነ የሆነ ቀን ቪዲዮ ለእሷ ሰርቶላት ስላየው እሱ ቤት ላይ አድርጉት ልን share ተደርጎልን ስንሄድ እየተሳደቡ፣ እየተሳደብክ እንዴት ነው እሷ መታ እዚህ ማን ንፍጣም አለ እንደ አንተ የበላይነትን ይዘህ እንትን የምትለው ለምን ስርዓት አይኖራችሁም ተባብለን ወጣ። አሁን መልሰው ይቅርታ ብለው ከፍተው ጠሩን። ይኸውላችሁ ሀሳባችሁን እንስማችሁ አልናቸው። ሀሳባቸውን ልጅቱ መጣች፣ ሀሳባቸውን ሰማን። እንግዲያውስ እናንተ ይህ ሁሉ ሰው ሲሳደብ ነው የቆየ እዚህ ቤት ላይ፣ አንቺ ቤት ላይ ይደረግ አልናቸው። የምትፈልጉትን ሰው አስገቡን፣ የማልገባባችሁም ሁለቱን አገናኟቸው እዛ ላይ። እንዴት ነው ንቄት ነው ያለባት ኤርሚ አበሻ ሳራ ባልገዝታ ነው ያመጣ ቁጭ ብላለች እሷ እዛ guest ላይ። ነገሩ በሷ ነው። Support የምታደርገው እሷ ናት። የተነሳው ነገሩ በሷ ነው። ኧረ ተው እኔን እኮ ያስጎዳኛል ይሄ ነገር፣ እኔ እዚህ guest ላይ ተቀምጬ ስለ እኔ ተነስቶ እነሱ መናገር እኔን ያስጎዳኛል ብላ መናገር የእሷ ነው። ልጅቷ አናቃትም ነው የተባለው አለቻት። አናቃትም በተባለ ላይ account ሰው ሰብስቦ ለማዘጋት ይሄ ሁሉ መሯሯጥ፣ group ከፍተው አሁን ሊያዘጉ ነው። Account ኡ ይዘጋል። ግን እነሱ ደግሞ እሷ በምትሄድበት መንገድ ትሄዳለች። መውጣት ባለባቸው ያን ጊዜ ማን እንደሚያለቅስ እናያለን። Account ቢዘጋ account ይከፈታል። ግን ባል ሳይቀር፣ ሚስት ባለቤት ሳይቀር፣ የድርጅቱ ባለቤት ሳይቀር እሷን ቁጭ አድርገው በዛ ልክ ማዋረድና ሰው መሳደብ ተው የሚላቸው ትልልቅ ሰው የለም። ኧረ እሷን ያስጎዳታል የሚል የለም። በምትኖርበት ሀገር ላይ ህጉን አታውቅም እሷ። ይሄ ምናልባት ከትንሽ እስከ ትልቅ በአንድ ላይ ጠቅላላ ማህበረሰብ እንደ ማህበረሰብ ስንዋረድ ነው ያለው። ግን ብልጥ መሆን ያስፈልጋቸዋል። እኔ ሳራ ቤት መጥቼ ፎቶ የእሷን ፎቶ ዘቅዝቄ ስለ እሷ ክፉ ነገር ብናገር ማና ተጠያቂዋ? ባለውም በህጉም ደረጃ እንደሰማነውም እንዳየነውም ታሜ እኮ guest ላይ ገብታ እኮ ምንም ሳትናገር የሆነ ነገር ስለተነፈሰኝ መሰረት መታ እያለቀሰ ይቅርታ ስጠይቅ አይተናል። ታሜን ይደውሉና አይጠይቁት። ብልግና ነው ይሄ። አላቃትም ለማለት ካልታወቁ ማን ኧረ ለማንኛውም እሺ ዋሉ ሀሳብ ካላችሁ ተወያዩ። ይሉጣ
ሳርዬ አለሽ?
አለው፣ እየሰማሁ ነው።
አንደኛ ይሄ ነገር እውነት እውነት ለመናገር እዚህ ደረጃ መድረስ ራሱ የማይገባው ነገር ነው። እኔ ነገሩ አሁን ራሱ ዝብርቅርቅ ብሎ ምኑ ከምኑ እንደተገናኘ ራሱ ግራ እስኪገባን ድረስ ማለት ነው። አንደኛ ማና ንግስት እህታችን እዚህ ዱባይ ናት ያለችው። ሳሪ እና እሷ ቁጭ ብሎ ተነጋግረው መፍታት የሚችሉት ነገር ነው። እንደው ከተቀያየሙ እንኳን ቂም እንኳን ካለ ወይ ደግሞ ቅሬታ እንኳን ካለ ሁለቱም ቁጭ ብሎ የሚፈቱት ነገር ነው። አንደኛ። ሁለተኛ ነገር ደግሞ ሳሪ በልጅቷ ስም አንድ አለች፣ እኔ ስሟን ቪዲዮዎቿን share አድርግልሻለሁ። የኔ ስም በስነስርዓት ጠቅሳ ስለ እኔም የተናገረች ነው። እሷን እንኳን ችግር የለውም፣ እሱን በተግባር ነው ያሳያታለሁ። ችግር የለውም። ግን በቃ ዝም ብሎ ነው በቃ የሚዘሉት እዚህ ዱባይ ያሉት especially በተለይ። እና አንዳንዴ ዝም ብሎ የ2000 ሰው 500 1000 ሰው ስላያችሁ more ባትዘሉ ጥሩ ነው። ባትዘሉ ማለት ነው። ባትዘሉ ጥሩ ነው።
ምን እንደሆነ ታውቂያለሽ መሲ፣ ነገሩ ላይ ቤንዚን ማርከፍከፍ ሳይሆን ሁላችንም ወደ ሰላም ለመምጣት ወይም ደግሞ እርቅ ከተፈለገ ሰከን ባለ ነገር ይሄ ነገር በቃ ወደ ሌላ ነገር እየሄደ ስለሆነ እዚህ ላይ በምን አድርገን እናቁመው የሚለው ነገር ነው መነጋገር ያለብን። አሁን ልጅቷ እሷም እያለቀሰች ነው ያለችው። ምክንያቱም ወደማታስበው ነገር ወደማይሆን ነገር እየሄደ ነው ይሄ ነገር። ለምን ብትይ የሰውን ቢዝነስ፣ የሰውን ስራ፣ የእሷንም ህይወት በሰው ሀገር ነው ያለችው። ልትሰራ እዚህ ሀገር መታለች። በማይታወቅ ነገር ይሄ ጥሩ ነገር ይሰራል ተብሎ በመሀላችን እንደዚህ አይነት ግጭትና እንዲህ አይነት አለመግባባት መኖሩ በጣም መጥፎ ስለሆነ እርስ በራሳችን ይሄ ለሰውም ለሚሰማውም ሰውም በጣም የሚያሳዝን ነው። ምክንያቱም at least አንድ ሰው እኮ ሰውም ተገዳድሎ እኮ መሀል ገብቶ ማስታረቅ አስታራቂ ሰው ይኖራል። ተው እንደዚህ ነው፣ ቤተሰብ ነን፣ አንድ ነን፣ ኢትዮጵያውያን ነን የሚል ሰው ከሌለ እርስ በራሳችን በቃ ነገ ጠዋት መጨረሻው ላይ ምን እንደሚሆን ማወቅ መገመት አያቅተንም ሁላችንም። እና እኔ ከትናንት ጀምሮ አልተኛሁም እያነጋገርኳቸው በቃ ዛሬ እንደሚያልቅ ነበር የተነጋገርነው። ግን እኔ ቤት መጥተው ሁለቱ ይቅር እንደሚባባሉ ሰላም እንደሚፈጠር ነው የጨረስነው። እስከ 2 ሰዓት በፊት ማለት ነው። 10 ሰዓት ነው ስትለኝ 10 ሰዓት ማለት 4 ሰዓት በዚህ ሀገር 10 o'clock ነበረ የጠበቅኩት። እነሱ ቀድመው ጀመሩት። አሁንም ደግሞ ምንድነው ሳሪ ጆከር ምንድነው ማድረግ ያለብን? ነገሮችን እናብርዳቸው። በቃ አንዱ ሰው ሲተኩስ የምትተኩሽ ከሆነ ወይ አንቺ ወይ እሱ ትቆስላላችሁ። መሞት አለ፣ መቆሳሰል አለ። ስለዚህ አንድ ሰው ሲተኩስ በቃ አንቺ ቦታሽን ተደብቀሽ ይዘሽ አድፍጠሽ መጠበቅ ነው ሰላም እስከሚመጣ ማለት ያ ሰውዬ ተናግሮ ሲጨርስ በኋላ መጨረሻ ይቅርታ ነው የሚመጣው። ያ ሰው ይጸጸታል። ግን እኛ መልስ ከተሰጠን ለዛ መልስ ለዛ መልስ እየተባባልን በሌላ ቦታ ስለምንሄድ ነገሩን በሰከነ መንገድ
እኔ አንድ ጊዜ ላቋርጥሽ።
እሺ።
እኔ አለው 8000 ሰው አለበት ነው። ሰላም ነው ወይ የምትፈልጉት አልኳቸው። እኛ ትላንትም ይሄንኑ ጠይቅ አላለችም። ሌላ ህዝብን አልጠራች። ይሄ የትላንቱን ያለፈውን ውርጅኙን ተዩ። የዛሬው ግን አላቅም እኮ ነው ያለችው። አሁን ሰላም ነው የምትፈልጉት? ህዝብና ህዝብ እንዳይጣላ ነው የምትፈልጉት አይደል? አዎ፣ እንደዛ ከሆነ okay። አንቺ ቤት ላይ ስምሽን ጠርቼ ያውቁሻል። ስምሽን ጠርቼ እሷ ቤት ላይ ይሂዱና ሰላም ይፍጠሩ ስላቸው እንዴት ነው የምትንቀን እቺ አሉ። ስለ ስራም ጀመሩ። እሷ guest ላይ ተቀምጣለች። ወይ አዋቂ ከሆነ ያውቃበትን ሀገር ታውቃለች። እሷን አስወርደው የሚፈልጉትን ነገር ማለት ይችላሉ።
ከዛ በኋላ እኛንም አስወረዱን። የሚወርደውን ነገር ቴሌግራም group ከፍተዋል። No ማለት እኮ አለባት። ታውቃለች አይደል? ችግሯን፣ የምትኖርበትን ሀገር ታውቃለች። በእሷ ስም ነው የሁሉ ነገር እየሆነ ያለ። አይሆንም ማለት ትችላለች። አላቅም ነው ያለችው። ታሜን አስገቢ። ህዝብ እንደ ህዝብ እኮ ነው ሳሪ የተሰደበ። ከዛ አልፎ ስራዋን የምንድን የፍየል ፍግ ነው የሚሸጠው፣ ልብሷም እንትን የተባለ ነው። ኤርሜ ሳራ፣ ኤርሜ አበሻ ሳራ የምትባል ሴት ምንም ነገር እንዳትገዛ። ለእነሱ view ማስቀጠያ እንጂ ለእሷ የጠቀሟት ነገር አለ?
አሁን ጆከር
እሺ፣ እዛ መካከል አይደለም። እኔ ለአንቺም ጥያቄ የምጠይቅሽ፣ እኔ አሁን text አውጥቼ ማሳየት ይችላል። ትላንት ማታ እሷን የሆነ ነገር ነካ ብናደርግ ሁሉም ሰው ነው ፎቶ እንኳ የእሷ ፎቶ ይለጠፍ ቢባል no አንለጥፍ ነው ያለው። አትናገሩ ተብለን እኛ የራሳችን ሰዎች ብዙ ሰዎች ናቸው አይደለም ደውለው no አትናገሩ፣ ልጅቷን ምንም እንትን እንዳይሏ ከእሷ ጎን ቆሙላት። ከዛ በዚህ ልክ ጋጋታ ደቡብን ሰድባለች ተብሎ፣ ስለዚህ ይህ ነገር ደግሞ ለሌላው መማሪያ መሆን ስላለበት ምንም አላደረገችም። የስራ ሰው ናት። ህዝብ እንደ ህዝብ እያየ ነው። ተው እየተባሉ እየተለመኑ ነው። እዛ መካከል እኮ ተው የሚሉ እኮ የእነሱ ልጆች አሉ። እነዛ ተሰድበው ይቦልካሉ። Comment ኡ no more። ኧረ አሁን account ከፍተው አሉ እዚህ ሪፖርት እያደረጉ የእሷን account። ሀዲያ ተብሎ አልተነካ፣ ከምባታ ተብሎ አልተነካ፣ የደቡብ ስም አልተጠራ። አላቃትም ነው ያለችው።
ሳሪ፣ አንድ ጥያቄ ግን ሳሪ አላበሻ፣ እኔ የማውቀው በዚህ ሀገር ሕግ even ፍርድ ቤት ራሱ ቀርበሽ እኮ ምስክርነት ስትጠሪ ሰው ሞቶ አጠገብሽ አላውቅም ማለት ነው ያለብሽ። በነገራችን ላይ ብታውቂ ራሱ አላውቅም በል ነው የሚለው ሕጉ ራሱ ማለት ነው። አሁን በዚህ ተካሰስን ቢባል ራሱ ትልቅ ደረጃ ላይ ብትደርሱ አሁን በዚህ በጣም ነው የሚገረሙት። እና like ልጅቷ ራሱ የምትፈልግ አይመስለኝም። ልጅቷ በጣም ምስኪን ናት በነገራችን ላይ፣ ማለት ምንም ራሱ አታወራም፣ ዝም ብላ ነው የምታዳምጠው ማርያምን።
ሚስኪን አይደለችም ሰኒ፣ አሰማርታለች። Guest ላይ የሚናገሩላት እነሱ ናቸው። የፈለጉትን የሚፈልጡላት የሚቆርጡላት እነሱ ናቸው።
ሰላሙ አለይኩም፣ ሰላሙ አለይኩም።
ዋሌኩም ሰላም።
እንዴት ናቸው?
አለን ታም
ምንድን ነው ተፈጠረው? ጆከር ወንድሜ ደህና ነህ?
አለው። እንግዲህ የተፈጠረው ነገር ይንገሩ፣ ያስረዱ። አንተ በደንብ በቀደም የደረሰውን ታውቃለህ። እና እኔ ማለት አንዳንድ ጊዜ ተው ነው የምለው። እኔ እዛ አካባቢ ላይ ቢያንስ በትልቅ ሰው ደረጃ አላችሁ። ለምንድን ነው በዚህ ልክ ማህበረሰብን ስለማስጠቆር የምትሄዱ ተብሎ ተው መባል አለበት። ትልልቅ ሰው የላችሁም እንዴ? በጣም ነው የሚያሳፍረው።
ምን ተፈጥሮ ነው? እስኪ አስረዱኝ። ሳሪ ምንድን ነው ንገሪኝ።
እኔ እዛ ቤት አልነበርኩም፣ ራሴ live ላይ ነበርኩ የነበርኩት። ግን ያው እኔ ትቻለሁ፣ በነገራችን ላይ ትቻለሁ። ሳሪ አላበሻ ቅድምም ደውላ ነበረ ማታ እንደዚህ እርቅ ትፈጥራላችሁ ስትል ችግር የለም ብዬ ብያለሁ። አለቀ በቃ ትቻለሁ። እነሱ ግን አልተውም። ከዛን አልፎ ተርፎ ደግሞ የድርጅት ስም ልክ አሁን እንደዚህ እንዳለን ታሜ guest ላይ እንደተሰበሰብን ማለት ነው። አሁን በባለፈው በመሲ ብርጅስቶን እንደሆነው ማለት ነው። Guest ላይ ተሰብስበው ቁጭ ብለው የኤርሚ አበሻም የሳራ ባልትናም ስሙ እየተጠራ የመጥፎ ነገር እንደምንሸጥ ምናምን እየተነገረ ስለሆነ ያንን ነገር ደግሞ እንትን ማለት እፈልጋለሁ። በቃ ሌላ ነገር የለውም።
መዘጋት እንዳለበት፣ ማንም እንዳይገዛሽ፣ ሁሉም ቤቱ እንደሚዘጋ፣ አንቺ ባልሽም ሸርሙጣ እንደዚህ ይሄ ሁሉ እሷ guest ላይ ተቀምጣ ታሚ ወደ ሰላም ሄዱ። ሰላም ገለልተኛ ቤት ሳራ ለሀበሻ ቤት ላይ ሂደው ይስማሙ ነው ያለው። ልጅቷን ቁጭ አድርጋ ሁሉ እኔ ስናገር ነው ሌላ ቤት ገብቼ ስናገር በሌላ ቋንቋ ነገሯቸው፣ አስወርዷል። ልጅቷን ግን record ተደርጎ
እሷ አይደለችም።
Record አለ እ
ገባኝ። ግን እሷ አይደለችም እንደዛ ያለችው፣ ሌላ ሰው ነበር ያለው አይደል?
እሷ አለች፣ guest ላይ አለች። እዚህ እንደዚህ እንደተቀመጥ እሷ ሌሎች ናቸው የሚናገሩት። እሷ የምትጠይቀውን አሁን ትላለች። በእሷ ምክንያት ነው ይሄ ሁሉ ነገር የሚባል።
ማስተርጎም እንችላለን። ትላንት ቤቷ ላይ በጣም ስታሰድበን ነው ያደረችው። Normally ቋንቋ የሚችሉ ሰዎችን እዛ ሲናገሩ የነበሩ የሚታወቁ ሰዎች ስለነበሩ still ማስተርጎም እንችላለን። ዛሬ ብቻ አይደለም ይሄ ነገር ባትፈልገው still ትላንት የራሷ ቤቷ ላይ እንደዛ ሲሳደቡ ማስቆም ትችል ነበር። ስለዚህ እንችላለን። እንደዛ አላደረግንም። ስለዚህ አሁን ይህች ልጅ በዚህ መንገድ የሚያድኗት ከሆነ እናያለን እንግዲህ።
ነገራችን ላይ ቀደም ገብቶ የነበረው ልጅ ሳሪ ያ ሳሚ የሚባለው ልጅ የሀዲያ ቋንቋ እችላለሁ ድርጅትሽን ሲያንቋሽሹ ነበረ ያለው ነገር እውነት ነው። ትናንትና ሌሊት ጀምሮ ነው። ዛሬ ይሄ ጄኔራል የሚባለው ልጅ ከዙሁር ጀምረው ነው፣ 7 ሰዓት ጀምረው እኛ ራሱ ገብተን እኔና ራስ ሳሪ እናቀርባለን፣ ችግር የለውም፣ ህዝብ እንደ ህዝብ መሰደብ የለበትም ስንል ከ guest ላይ ካንጠልጥለው ከዋረዱም በኋላ ነው ድርጅትሽን እያነሱ ሲሳደቡ የነበሩት። ምንም አይነት እንደውም ደቡብ ነው ያሉት። አንድ የደቡብ ልጅ ነው ሳሪ ቤት ሄደህ እቃ የምትገዛ ካለህ አንጠልጥዬ ነው የምገልህ እያለ እስከ መዛት ደረጃ ደርሷል። ቪዲዮዎች አሉ። ድርጅትሽን እንደ ድርጅት አንቋሸዋል። በዱባይ ህግ መሰረት አንድ ድርጅት መንቋሸሽ የለበትም። ግብር ትከፍያለሽ፣ ህጋዊ ነሽ፣ መክሰስ መብትሽ ነው። አሁንም ቢሆን ሰላማዊ ሆነው እርቅ የሚፈልጉ ከሆነ የፈለጉት ቤት ገለልተኛ ቤት ሂደው መስማማት ከቻሉ ሁለቱ ልጆች ይስማሙለን። ከዚያ ውጭ ግን ድርጅትን ህዝብን አንቋሻለሁ ካለ እነሱ በወረዱት ልክ እኛም እንወርዳለን። እህታችን ነሽ፣ ሲገፉሽ እኛም አንፈልግም፣ አብረን ከጎንሽ ነን። ትናንትና የ72 ሰዓት ምናምን እያልን እንደ ቀልድ ተናግረን ነበረ። ግን ጆከርም አልተናገረም፣ ራስም አልተናገረም። ምንም ነገር የተናገርነው ነገር የለም። እኛ አንቺ ምንድን ነው አንቺ guest ላይ ተቀምጠሽ እኛ በተናገርነው አንቺ ተጠያቂ እንዳትሆኝ ነው። ገባሽ አይደለም? ያቺ ልጅ ግን ተቀምጣ ያን ያክል ሲዘባርቁና መጥፎ ነገር ሲናገሩ ተው ብላ አላስቆማያቸው። ስለዚህ በህግም ሄድም ትችያለሽ። እርቅ ከፈለጉ በእርቅም ያለውን ነገር ቶሎ ብለሽ የበዓል ጊዜ ነው ዛሬና ነገ ጨርሳችሁ ወደ ስራሽ ብትገቢ መልካም ነው የሚል እምነት አለኝ።
ሳሪ ደህና መሻችሁ። አንድ ድል ትሰጭኛለሽ ውዴ? እንዴት አመሻችሁ ሳራ። ለማንኛውም ታሜ አጠገብሽ ስላለ ህግ ያለበት ሀገር ስለሆነ ለሀገሪቱም ገቢ ስለምታስገቢ officially ድርጅት አንድ ድርጅትን እንደዚህ ሲያጠለሹ ለምን በህግ ለመሄድ አትሞክሩም? አይደለም የአንድን ድርጅት የአንድን ሰው በአረብ ሀገር የአንድን ሰው ፎቶ ለጥፎ ራሱ መስራት በህግ ያስቀጣል። ታሜ አጠገብሽ ነው ያለው። ለምን ከታሜ ጋር አትመካከሩማ? እና ቢያንስ ለሁለት ሰው ላይ እርምጃ ብትወስዱ አይፈቀድም። ታሜ ንገሪ፣ በፍጹም አይፈቀድም። አይደለም የአንድን ድርጅት ታክስ በሚከፍል ድርጅት ይቅርና የአንድን ሰው ፎቶ ለጥፎ መሳደብ ወንጀል ነው በአረብ ሀገር ህግ። እና እኔ የምልሽ ሳራ፣ እኔም smart ሁኚ፣ ቀልድ አይደለም። በባልሽ መጥተዋል። ከዚህ በፊትም በጣም በተለያዩ ነገር እያንዳንዱ ከአንቺ ጉድፍ እየነቀሱ አንቺን እንዴት አድርገው ገዝግዘው እንዴት አድርገው እንደመጣል እንዴት አድርገው አፈርድሜ እንደማስጋጥ group ሰርተው ነው እየሰሩ ያሉት። ነቅተሽ ቆራጥ ሆነሽ ራስሽን መብትሽን አስከብሪ። ህግ ያለበት ሀገር ነው ያለሽው። ህግ ያለበት ሰው ኢትዮጵያ ሆኖ እንኳን ይበደላል። እንዴት ነው አረብ ሀገር ህግ ያለበት ሀገር ታክስ እየከፈልሽ እንዴት ነው የማንም ቆሻሻ ወጥቶ መጫወቻ የሚያደርግሽ እንዴ? ለሰው ከምትቆሙ መጀመሪያ ለራሳችሁ ቆሙ። መጀመሪያ ለራስሽ ሁኚ ሳራ። ከታሜ ጋር ተነጋግራችሁ evidence ኣችሁን ሂዳችሁ እስከ ማሳሰር ድረስ መድረስ ትችላላችሁ። ከሀገር እንዳይወጡ ማሳገድ ሁሉ ትችላላችሁ። I mean ካሳ ሁሉ መቀበል ትችያለሽ። እና ብልጥ ሁኝ። እኔ ምንም ነገር አልልሽም። ብልጥ ሁኝ፣ ብልጥ ሁኝ፣ ብልጥ ሁኝ። ወዳጅና ጠላትሽን እወቂ። እኔ እንዳንድ የሀገር ልጅ እንዳንድ እህት ታሳዘኝኛለሽ። አንድ ነገር በመጣ የገንዛ የእህቶችሽ ናቸው የገንዛ እህቶችሽ መጥፎ ነገር እየነቀሱ እያቀሳሰሩ እንደዚህ እያደረጉሽ ያሉት። ሰው ላይ ብልጥ ሆኝ፣ ወዳጅና ጠላትሽን እወቂ። That's it። አመሰግናለሁ።
አልሐምዱሊላህ ጨረሳችሁ። አሁን እኔ ማውራት እችላለሁ። አሉ አይሰማም?
ይሰማል።
طيب በመጀመሪያ ደረጃ ማለት ነው እኔ ማለት ወደ case ወደ ህግ ምናምን ሳይሄድ በፊት ያኔ እኔ አልወድም በን እንደምታውቁት ማለት ነው አንድ አበሻ አንድ አበሻ ማለት ሁለታቸውም አበሾች ናቸው። በእንደዚህ አይነት ነገር ደግሞ እስከ ህግ ድረስ መድረስም የለበትም። So እህቴ እዛው ቁጭ ብላ ማለት ሳራ እንድትሰደብ የምታደርጊው በአንቺ ምክንያት ቁጭ ብለሽ በህግ ተጠያቂ እንደምትሆኝ እወቂ። በኋላ ላይ ደግሞ እንሻላ እንዳይደርስ ማለት ወደ case ኡ ነገር እንዳይደርስ፣ ግን ከደረሰ እመንኝ እህቴ፣ ማንም እዚህ ጋር ማለት ከጎንሽ የሚቆም የለም። ብዙ አይተናል። ወደ case ኡ ደረጃ ሲደርስ ሁሉም ነፍሴ ነፍሴ ነው የሚለው፣ የራሴ ራሴ ይላል። ብቻሽን ቁጭ ብለሽ እዛው ጨለማው ማለት ትንሽዬው class ማንንም ከጎንሽ አይኖርም ከፈጣሪ ውጪ ማለት ነው። ያው ሁሉንም ያውቋል የኢማራትም ሕግ። ስለዚህ በአንቺ ምክንያት እስከሆነ አንድ ግለሰብ እየተሳደበ ወይም እየሰደቡት ደግሞ ቢዝነሱ የቢዝነስ ስም ደግሞ እየተናገሩ በማን ምክንያት ይሄ ሁሉንም በኢማራት ደረጃ ማለት ነው። እኔ በህግ ድምፅ ነው የማወራቸው። በነገራችን ላይ ከራሴ የማመጣው ነገር አይደለም። የአንድ ሰው ስም ወይም ስለ ቢዝነሱ ወይም ስለ የሆነ ነገር ማለት ቢወራ እዚህ ጋር ተጠያቂ ነሽ። ለምን አንቺ በአንቺ ጉዳይ ስለሆነ፣ በአንቺ ጉዳይ እስከሆነ ደግሞ አንቺ ነሽ ሰው እየገፋፋሽ ማለት ነው። ህጉ ማለት እንደዚህ ይላል። አንቺም እዚህ ሀገር ስለሆንሽ መናገር ስላልቻልሽ በሌላ ሰው ወይም በውጭ ሀገር ሰው ማለት እየላክሽ ወይም እንደዚህ እየገፋፋሽ እንዲያደርጉ እስከ እዚህ ደረጃ መድረስም አያስፈልግም። አንቺ እህቴ ነሽ፣ ሳራ እህቴ ናት። ነገሩ ቀላል፣ በጣም ቀላል ነው። ይቅር መባባል ምንም ማለት አይደለም። ሐታ እህትማሞች ማለት ነው ወንድማሞች አንድ ቤት ውስጥ ማለት ሊጣሉ ይችላሉ፣ ተመልሶ ይታረቃሉ። ግን በእንደዚህ አይነት ደረጃ አይደለም። እስከ ፍርድ፣ እስከ ፖሊስ፣ እስከ ምናምን አያስፈልግም ብዬ አስባለሁ። እና chance ብትሰጡ ማለት ነው ይሄንን ነገር እንዲወርድ ሁለታችሁም ብትታረቁ ደስ ይለኛል፣ እኔ በበኩሌ ማለት ነው።
ታሜ፣ አሁን ያልከው
ጆከር ምን ትላለህ ወንድሜ? ያልኩት ምን ይመስላል?
ነገር አለ። ይኸው አሁንም comment ላይ እኮ ተሰብስበው መጥተው ሪፖርት እያደረጉ account ቷን ሊያዘጉ አሁንም ይኸው በ comment እየተሳደቡ ነው ያሉት። በማን ምክንያት? በእሷ ምክንያት። አንዳንድ ጊዜ እኮ መካከል የሆነ በሰል ያለ ሰው ሊኖር ይችላል። ኧረ ተው ምንድን ጉራችሁ? ይሄ ነገር እኮ ጥሩ አይደለም። ይሄ ነገር ወደ ሌላ ነገር እንደ ማህበረሰብ እንደ በዛም ላይ ባለችበት ልጅቷን ባለችበት ሀገር ላይ ያስጎዳታል። ቁጭ አድርገው record እስከሚደረጉ ድረስ ራሷ ታውቃለች ችግሯን፣ ሁሉን ነገር።
ታሜ ይኸውልህ ምን አለ
እኔ አላቅም፣ ግን እንደኔ ለምነናቸዋል። ዛሬ ሶስተኛ ቀናችን ነው። መማሪያ መሆን አለባቸው። ማንም እየመጣ ማንንም መፈንጨት እንደ ብሔር እንድንትን መፈንጨት የለበትም። ምንም አላቅም ብቻ ነው ያለችው። ሌላ ያለችው ነገር የላትም። ታሚ ይታያል comment ላይ የእሷን account ለማዘጋት የሚያደርጉትን።
ያ ማለት አላቀህም ይሄ ማለት አያስቀጣም። Normal ነገር ነው። حتى በምንም አይነት መንገድ ቢሆን አላቀህም፣ حتى ብንቀት ራሱ በህግ ደረጃ አያስቀጣኝም። አውቀሃለሁ حبيبي ما أعرفك روح من عندي ራሱ በህግ እንኳን አያስጠይቅም። Okay፣ ይህን እንድታቅ ነው የምነግርህ። ነገሩ ቀላል ነው። እዚህ ጋር comment ጆከር፣ ወንድሜ ጆከር፣ ይሄ አንተ ማለት ይሄን ሚዲያ ታውቀዋለህ ከእኔ ይልቅ ማለት ነው። እንደዚህ comment ማለት ነገሩ እንዲበርድ ሳይሆን more በቃ ልክ ኳስ የእግር ኳስ እያዩ ነው ነገር ነው የሚመስላቸው። ገባ?
Comment ኡ ሌላም ሊሆን ይችላል። እነሱ ግን በቤተ እሷን ቁጭ አድርገው ኧረ ተው ሳራ ላይ ሀበሻ ጋር ይሄዱና ተስማሙ፣ እኛም አንገባም። እሷንና ልጅቱንና ልጅቱን አገናኟትና ትልቅ እህታችን ለሁሉም ትልቅ እህታችን ናት፣ አስገቡና እዛ ጋር አስማሟቸው ነው ያለው። እኛንም አወረዱን። ከዛ በኋላ የነበረው ነገር በጣም የሚያስጠላ። አሁን ወዲያው እዛው ላይ ተነጋግረው group ከፍተው አሁን group ላይ ናቸው፣ ሪፖርት እያደረጉ ነው። ቤታቸውን ዘጋግተው።
ይሄ ማለት ኢማራት ማለት ወላሂ አይሆንም፣ አይሆንም ማለት።
ስለዚህ የገደሏት ልጅቷን ነው። አንተ ህጉን ታውቀዋለህ ያለውን ነገር፣ በአንተም ላይ የመጣውን ነገር፣ በሆነ ችግር guest ላይ በተናገረቻት ነገር የደረሰውን ነገር ስትሸመገልም ስንሸመግልም ነበር ሁላችን።
ታሜ፣ ያው ይሄ ነገር ሳሪም በሳሪ አልሀበሻም ጠዋት አውርተን ዛሬ ሳሪ ቤት ሳሪና እህታችን ንግስት ሁለቱ ሊነጋገሩ፣ ምንም የተቀያየሙት ነገር እንኳን ሊነጋገሩ ቀጠሮ ተይዞ ነበረ እና አሉ። በነገራችን ላይ እኔም የምልክልህ record ኦች አሉ። የኔንም ስም በስነስርዓት ጠቅሰው ኪዩን ቤት አለ። እኔ እሱን ችግር የለውም ታሜ እልክልሃለሁ። ምክንያቱም ህግ እንዴት እንደሆነ ህግ እኔ ራሴ ጠርቶ እኔን አስተምሮ የለቀቀኝ ህግ ስለሆነ አንድ ሰው guest ላይ እኔ guest እዚህ ሳሪ ቤት guest ላይ ቁጭ ብዬ የጆከር ቆሻሻ ነው፣ ጆከር ሌባ ነው ካልኩኝ ምን ያህል እንደሚያስቀጣኝ የታወቀ ነው። ስላየሁትኝ ማለት ነው። ገባክ ታሜ? እነዚህ ደግሞ አንዷ ደግሞ እዚህ ኢማራት ላይ ሆና ቤቷን ከፍታ ስም እየጠቀሰች የቲክቶክ even የቲክቶክ ስማችንን እየጠቀሰች ኮብልስቶን እንደዚህ እንደዚህ እያለች የተናገረችው ኮብልስቶኑን ይዛ ተንበርከካ ይቅርታ ማስደረግ ነው። እንደነዚህ አይነቱ ሳራና ልጅቷ ግን ይታረቁ። ሁለቱም እህትማማቾች ናቸው። ያችን በማታውቀው ነገር ውስጥ ነው፣ ይችን በማታውቀው ነገር ውስጥ ነው። ሳሪ ማውርታታለች። የሳሪ አልሀበሻ ቤት ይከፈት። ከዛ በኋላ ወደ ሰላሙ ይምጡ። እዚህ ሲያለቀልቁ የነበሩ ቤታቸውን ከፍተው ስም እያስጠቀሱ ቤታቸውን ከፍተው ሲያቀረሹ የነበሩት ግን በህግ ምን እንደሆነ ማሳየት ነው እነሱ።